ትሰሪያለሽ አንቺ በዚህ በማታ እንቅልፍ የለሽም እንዴ?
እራት ካልበላሽ እኮ ላቅርብልሽ ልልሽ ነው።
ሂጂና እራቱን ራስሽ ቢ።
የሴቶች ከበባ አይምሮውን ያጨናነቀው ኪራ ዛሬ የወደቀ ይመስላል። ሰላም ጤና ይስጥልን ውድ የአብሰው ቤተሰቦች፣ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን። ለቻናላችን አዲስ የሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ባለፈው በክፍል 16 ያቆመው ጽናት ድራማ ዛሬ እንካችሁ ክፍል 17 ብለን ይዘንላችሁ ቀርበናል። የቤቲና የሶስና ነገር ግራ ያጋባው ኪራ ዛሬም እንደተለመደው ደጅ ላይ ቆሞ ብቻውን ተክዞ በነበረበት ሰዓት ነበረ ናሂ የመጣው። ናሆምም ምን ሆነሃል እያለ ስላለው ሁኔታ ሲጠይቀው ነበረ። ነገር ግን ያለው ሁኔታ እጅግ እንደከበደውና እየሆነ ያለው ምንም ግራ እንዳጋባው ምን ማድረግ እንዳለበት የተወዛገበው ኪራ እባክህን ትንሽ ተወኝ እያለ ናሆምን እንዲተወው እየጠየቀው ነው። በቃ ና ወደ ውስጥ እንግባ ብሎ ኪራም ወደ ውስጥ ይዞት ገባ። ናሆምም በቀልድ እያስመሰለ ቆይ አንተ አትቋጩትም እንዴ እያለ ነበረ። ኪራ ግን የሚያደርገው ግራ ገብቶት እየተወዘጋገበ ይገኛል። እዚህ ጋር የሶስና ቅብጠት፣ እዛ ጋር ደግሞ የቤቲ ጩኸት፣ ሌላኛው ደግሞ የጽናት ፍቅር አወዛግቦታል፣ አይምሮውንም አስቶታል። ይባስ ብላ ሶስና ለምን ተናገርከኝ በሚል ሰበብ የራሷን ሻርፕ እላይ ከመጋረጃ ላይ ሰቅላ ራሷን ልታጠፋ ስትል ናሂና ኪራ ይገባሉ። ሲገቡም ልትንጠለጠል ነበረ። በዛን ሰዓት ኪራ ያምሻል እንዴ ብሎ ከያዘችው የሻርፕ ገመድ ላይ ያወረዳት። ምን ሆነሽ ነው ያምሻል እንዴ እያለ ነበር የጠየቃት። እሷም በቃ ተውኝ፣ ማንም አይወደኝም፣ ማንም አይፈልገኝም፣ በቃ ተውኝ እያለች እሮሯን ቀጠለች። ነገር ግን የማስመሰል ካቧን ደርባ ፍቅር እንደያዛት እሷ ልቧ ያውቃልና ኪራን ለማጥመድ ብላ የተጠቀመችው ዘዴ ነበረ። ኪራ ግን እውነት መስሎት ሩሩህ አንጀቱ እየተንሰፈሰፈ ለምን እንዲህ ታደርጊያለሽ? ሁለተኛ እንዲህ ብታደርጊ ዘብሽ ከኔ ጋር ነው እያለ እንታረቅ፣ በቃ ይቅርታ አጥፍቻለሁ፣ እንደዛ ብዬ ስለተናገርኩሽ ይቅርታ ይላታል። እሷም ለሰራተኛ ብለህ እንዴት እንደዛ ትናገረኛለህ? እኔ እኮ ልጅቷ ሶስና ነኝ እያለች መመጻደቋን አሁንም ቀጥላለች። ወዲያውኑ እንታረቅ ብሎ አቃቅፎ እሺ በቃ ይቅርታ ይላታል። ሶስናም እሺ ብላ ታረቀችው። ከዛም ትንሽ ቆየት ብለው በቃ ያመመሽ ራስሽ እንዲለቅሽ አልጋ ላይ ገደም በይና ተኝ ይላታል። እሷም ራሴን አታሻሽልኝም እንዲህ ተወኝ አለችው። ይሄ አንደኛው የማጥመጃዋ ዘዴ ነበረ። ኪራም የዋህነት ይዞት የታመመች መስሎት እሺ ብሎ ካልጋው ጠርዝ ላይ ቁጭ አለ። እሷም የተፈለገው ለማጥመድ ነበርና ያመማት አስመስላ ከደረቱ ላይ ደገፍ ብላ ተኛች። ኪራም በዛው እሷን እያሻሸ በነበረበት ሰዓት እንቅልፍ ጣለው። አብሯት ተኝቶ በነበረበት ሰዓት ነበረ ቤቲ የመጣችው። ነገር የማያልፋትና ልቧን ለማሳረር ሆን ተብሎ የሚደረግባት እስኪመስላት ድረስ ዛሬም አልጋ ላይ ተቃቅፎ ተኝተው ደረሰችባቸው። ይህኔ ነበር የጨሰችው። ምን ታደርገው ትናንትና ጽናትን ያለ ስራዋ መከራዋን ስታበላት የነበረችው ቤቲ ዛሬ የማትወጣው ዳገት ገጥሟታል። ሶስና እጅግ መርዛማ የሆነች ሴት ነች። ሌላው ይቅርና ኪራን ለማጥመድ ብላ የማትጠቀመው ዘዴ የላትም። ቤቲም ብላ ውስጧ እየጨሰ ቁማ ታያቸዋለች። አልጋ ላይ ተቃቅፈው ተኝተዋል። አሳዛኝ አተኛኘት ነው ደግሞ የተኙት። ይሄም ሆኖ ምንም ሳትናገር የውስጧን ንዴት ዋጥ አድርጋ ወጥታ ሶፋ ላይ ቁጭ አለች። በጣም ተበሳጭታለች። ነገር ግን አውጥታ የማተነፍሰው ነገር ሆኖባታል። በትካዜ ዓለም ብቻዋን ቁጭ ብላ በነበረችበት ሰዓት እየተንጠራራ ኪራ ከእንቅልፉ ነቅቶ መጣ። ይህኔ ነበረ የተለመደው ቃሉን ቤቲ ቤታ መተሻል እንዴ መተሻል እንዴ አላት። እሷም አይ መጥቻለሁ መጥቻለሁ አለችው የብስጭቷን። እሱም አይ አትቀሰቅሽኝም ነበር እንዴ ይላታል። ቤቲም አይ እንዳላቋርጣችሁ ብዬ ነው እኮ አለች ውስጧ እያረረ። ይህኔ ኪራም አይ እንደምታስቢው እኮ አይደለም ማለት እንደምታስቢው አይደለም ብሎ ለማለባበስ ቢሞክርም ቤቲ ግን ንዴቷ ገንፍሎ ጥላው ተነስታ ብድግ ብላ ወደ ኩሽና ሄደች። ያችው የፈረደባት ጽናት ላይ እንደፈለጋት ለመደንፋት ፈልጋ ነበርና ሄዳ ለምን አንቺ ግን ወደ አረብ ሀገር ያሰብሽውን አትጨርሺውም? ለምን አትሄጂም? እያለች ቁማ ጽናትን እያወራቻት በነበረችበት ኪራ ተነስቶ ሄዶ ቤታ ምን እያደረግሽ ነው? ማነው አረብ ሀገር የሚሄደው ይላታል። እሷ እቺ ነቻ ለምን አይሻላትም አለችው። ቦታዋ ብዬ ነው አለችው። እሱም አይ እኛ ነን ያለ ቦታችን የመጣ ነው፣ እሷ ቦታዋ ነው ብሎ ከሌሎቹ ጋር ጽናትን ማጣጣል ጀመረ። ጽናትም ይሄኔ በጣም ንዴት ውስጧን አቃጠለው። እንዴት ቢያንስ የማፈቅረውና የምወደው ሰው በልቤ ያነገስኩት ኪራ እኔን እንደዚህ አድርጎ ከእነሱ ጋር ያጣጥለኛል ብላ ጨሰች። ዳሩ ግን ይሆን ብላ በተስፋ እየጠበቀች ይመስላል። ምናልባት አንድ ቀን ፍቅሬን ይቀበለዋል ወይም ደግሞ አንድ ቀን ይረዳኛል፣ ከማንቋሸሽ ወደ ንግስትነት ይቀይረው ይሆናል ብላ የተስፋ ጭላንጭሎችን አሻግራ በመመልከት እየጠበቀችው ትገኛለች። ነገሮችን ሁላ በቀልድ የሚያየው ናሂ ዛሬም ጽናት ጋር መጥቶ የሶስናን ሁኔታ ይተርክላታል። አጭሪቷ እኮ በእናትሽ ሰከሰችን ሰከሰችን ትያለሽ ራሷን ልታጠፋ ብሎ ለጽናት ይነግራታል። ጽናትም ይህን የደነገጠች ልቧን ስፍስፍ ነውና አለችው። ድሮም እኮ እኔ እኮ ጤነኛ አይደለችም ብያችሁ ነበር አይ አለች። እኔ አሀ እያዘንሽ ነው እንዴ? እያዘንሽ? ኧረ በስመ አብ! ኧረ ቆይ ልንገርሽ የማስጨርሽኝ እሷ እኮ ልታታንቅ የፈለገችው እኮ በራሷ ሻርብ ነው አውቀሻል፣ በራሷ ሻርብ ነው ይላታል። ይህኔ ነበር ጽናት ፈገግ ብላ ውይ ነው እንዴ አይ አለች። ይህም ይህኔ አሁን ስታዛዝን እስቲ አልነበረም እንዴ ይላታል። ጽናትም አይ እኔ እኮ ማለት አዎ ታሳዝናልኛለች፣ ነገር ግን እንደው ሁኔታዋ ገርሞኝ ነው በሻርብ ለመታነቅ። አይ እኔ ደግሞ ከውጭ ያለውን እንጨት ጠቆምኳት፣ ለሌላ ጊዜ በደንብ እንዲህ የሆናት ውጭ ያለውን እንጨት ጠቆምኳት ብሎ እያፌዘባት ቆየ። ናሂ ጥሏት ሄደና ጽናት ብቻዋን ኪራ ያላት ነገር እያብሰለሰላት ግን ለምን እያለች ቆማ በነበረችበት ሰዓት ያቸው የተለመደችው ሶስና መጣች። ስልኳን አንቀርፍፋ እዩት የኢትዮጵያ ሰራተኞች እንግዲህ እና አሁን እንኳን እንደ ድሮ አይደሉም ማለት ነጫጭባም አመዳቸውም አልወጣም እያለች ቪዲዮ ስትቀርጽ ጽናትም ለምን ትቀርጭኛለች ብላ ፊቷን ለመከለል ሞከረች። ሶስና ግን ተንኮሏ መከራ ነውና ጽናትን አሁንም ቪዲዮ መቅረጹን አላቆመችም። ጽናት ብስጭቷ ገነፈለና ማማሰያውን ብድግ አድርጋ እንዳትቀርጭኝ እያለቻት እየጮኸች ያኔ ኪራ መጣ። ቆይ ምን እየተካሄደ ነው? ምን እየተካሄደ ነው? አለ በቁጣ መንፈስ። ሶስና ምንም አይ ብላ ደነገጠች። ይህን የጽናት እኔ ያለ ፍቃዴ ማንም ቪዲዮ እንዲቀርጸኝ አልፈልግም እያልኳት ቪዲዮ ቀረጸችኝ አለችው። ኪራም ስልኳን ቀምቶ ለምን እንዲህ ታደርጊያለሽ? ሁለተኛ አታድርጊ ያላልኩሽም ነበር ሶሲ ታይ ግን አለና ስልኳን ቀምቶ የጽናትን ፎቶዎች ደለተላት። እሷም ዝም በይ ብላ በቁጣ መንፈስ እየተመናቀረች ጥላቸው ወጥታ ሄደች። ክላሷ ገብታ ቁጭ አለች። ሁለተኛ እንዲህ አታድርጊ ብዬሽ አልነበረም እያለ ጽናትን በይ የምትልሽን ነገር ለትንሽ ቀን ታገሻት፣ በቃ እያዘዝኩሽ ነው እሺ አላት። ትዕግስት የተሞላባት ጽናት እሺ ብላ አሁንም ድጋሚ መታዘዟን ቀጥላለች። ውስጧ ግን የበታችነት ስሜት ይቀስ በቀስ ሊሰማት ዳር ላይ የደረሰ ይመስላል። ለምን እንዲህ ሁሉም ያጣጥሉኛል? ለምን ማንም እንደፈለገ እየተነሳ ያዘኛል? ለምን ማንም እንደፈለገ ይሄንን አድርጊ ይሄንን ሁኚ እያለ ይረግጠኛል? እኔ እኮ ለአባቴ ላሳልፍለት ብዬ ነው እንጂ እኮ ከእነሱ ያነሰ ህይወትም አልነበረኝም እያለች ራሷን በመውቀስ ላይ እያለች ምህሩ መጣች። ምህረትም እንደመጣች አይኗን ስትመለከተው እንባ እንደተናነቃት አየቻት። ውይ ምን ሆነሽ ነው ጽናት ምን ሆነሽ ነው ብላ እቅፍ አድርጋ ወደ ጉያው አስገባቻት። ይህኔ ጽናትን ባተናነቃት እናቷን ያገኘች እስኪመስላት ድረስ እንባዋን በመንታው አፈሰሰችው። አይዞሽ ብላ ባብላትም ወደ ሳቃቸው ተመለሱ። ኪራ እኮ እንደዚህ ነው፣ ቤቲ እኮ እንደዚህ ናት ብላ ባበለቻት። ሁሉ ጊዜ ትህትናዋ ለሌሎች ምርኩዝ የሚሆነው ምህረት የእሷን የልብ ስብራቷን የሚጠግንላት አንድ ሰው ብታጣ ሶፋ ላይ ኩርምት ብላ ቁጭ ብላለች። ይህን የነበር ናሂ የመጣው። ናሂ መጥቶ ምሩ ዛሬ የደበረሽ ትመስያለሽ፣ ምን ሆነሽ ነው? ለምን ወጣ ብለን ፈታ አንልም ይላታል። ምሩም አይ ዛሬ መውጣት አልፈለግኩም፣ በቃ እኔ ብቻዬን መሆን ነው የምፈልገው ሲደብረኝ አለችው። እሱም ሲደብርሽ አያምርብሽም ስትስቂ ነው የሚያምርብሽ ብሎ ለማሳቅ የተለያዩ ነገሮችን ተጠቀመ። እሷም በስሱ ቢሆን ፈገግ አለችለትና ደስታውን ትንሽ ብልጭ ያደረገችለት ትመስላለች። ናሂ ምህረትን አፍቅሯታል።
እንድትስቅ እንጂ እንድትከፋ አይፈልግም። ለዚህም አንዳንድ ጊዜ ሆን ብሎ ለማሳቅ ይሞክራል። የተለያየ ስራ እቤት ውስጥ ቁጭ ብለሽ መስራት እንደምትችይ ታውቂያለሽ አይደል እያለ ወደፊት ስራ እንዲኖራት ለማድረግ እየጣረ ይገኛል። ኪራም በዛ በኩል የመኝታ ክፍሉ ቁጭ ብሎ በነበረበት ሰዓት ነገረኛዋ ሶስና ነገር ለመጠንሰስ ወደ ክላሱ ትሄዳለች። ክላሱ ጋር ሄዳም አጠገቡ ቁጭ አለች። ይህኔ ነበረ አጠገቡ ቁጭ ብላ ለመሳም ቀረብ ስትል ጽናት የደረሰችባቸው። ጽናትም በር ሳታንኳኳ ድንገት ገብታ በሩ ላይ ቆም አለች። ያሰብኩት ተሳካልኝ፣ የጠቀለልኩትን ልጎርሰው ነው ብላ ሰፍስፋ ሶስና ስትቃረብ የነበረችውን ያንን የምትወደውን ኪራ የልጅነቴ ስትለው የነበረችውን ኪራን ልትስመው ስትል ጽናት በድንገት ይሄማ የማይሆን ነገር ነው፣ ከኔ አልፎ ላንቺ አይገባም የምትል ይመስላል ብላ ድንገት አስደነገጣቻቸው። ይህን የነበር ሶስና ሰይጣኗ ተነስቶ አንቺ እዚህ ምን ትሰሪያለሽ? ምን ታረጊያለሽ? ብላ በንዴት እንደ ሰዓት የተንቀለቀለችው ሶስና ዛሬ ጽናትን ብቻሽን ባገኝሽ ኑሮ ዘልዬ ቋንጣ በሰቀልኩሽ የምትል ትመስላለች። በብስጭት ፊቷ ላይ እሳት ሲንቦገቦግ ይታያል። ያሰበችው ሳይሳካላት በመቅረቱ እጅግ በጣም ተናዳለች። አይ እኔ እኮ እራት እንድትበይ ብዬ ነው አለቻት ጽናትም። እሰይ እንኳን ሆነልሽ እሰየው የምትል ትመስላለች ጽናት። ኪራም ሁለተኛ እንዲህ አይነት አቀራረብ አትቅረቢ ብዬሻል ነበር ይላታል። ሶስና የብስጭቷን ዋጥ አድርጋ አይ እኔ እኮ ወንድሜ እኮ ነው አለችው። የወንድም አቀራረብ ይሄ ነው፣ ነይ እንብላ አሁን ብሎ ጥሏት ተነስቶ ወደ ሳሎን አመራ። በክፍል 18 ምን እንደሚፈጠር የሚታወቅ ነገር የለም። አብረን የምናየው ይሆናል። ጤና ይስጥልኝ።